ንቃይ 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 friend።
አይገርም? ያራዳ ልጅ ሳንተዋወቅ በፍቅሩ ሰው ገዳይ ይባላል።
አትጠገብ አይን አበባ ፀሐይ ወጥታ አስገባ። ስማ፣ ጀለሱካ ባለው ይብሳል ነገር ነው እንዴ? ሰምተሃል?
አንድ ሚስጥር ልንገርሽ፣ ጠረኗን ሳሸተው ነው ያደርኩት ሲለኝ ነበር። ለምን በርዝራዥ አትፏቸው?
እሺ አትልማ።
እኔ ልሞት ስልሽ
Happy birthday ነዋ። አይገርምም? አልፋተው።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛ እያልን ተወዳጇ አርቲስት ማህደር አሰፋ በቅርቡ ልትሞሸር እንደሆነና ስለ ባለቤቷ ማንነት ተናግራለች። ከሼህ አላሙዲን ልጅ ስለመውለዷና በርካታ ሀብት ንብረትንም ስለመካፈሏ የተወራላት የኢትዮጵያ የፊልም ድምቀት የነበረችው ማህደር አሰፋ በቅርቡ እንደምትሞሸር አብስራናለች። እንዲሁም ስለምታገባው ሰው ማንነት ተናግራለች። ከሼሁ ጋር በነበረ ግንኙነት ከፊልሙ ዓለም ጠፍታ የነበረችው ማህደር አሰፋ በቅርቡ ዶቃ በተሰኘ በደራሲ ቅድስት ይልማ ፊልም ላይ በመምጣቷ በርካቶች ይህንን ፊልምም እየተጠባበቁት እንዳለ አይዘነጋም። አሁን ደግሞ አርቲስቷ ድል ባለ ሰርግ ልትሞሸር መሆኑን አብስራናለች። እንዲሁም አርቲስቷ ስለምታገባው ሰው ማንነት ተናግራለች። ታዲያ ይህንን ሙሉ መረጃ የማስደምጣችሁ ይሆናል። ከዚህ ውጪ እንደሚታወቀው አርቲስት ማህደር አሰፋ ከሼህ አላሙዲን አንድ ልጅን ስለመውለዷ በተለያዩ ሚዲያዎች ብዙዎች ሲቀባበሉት የነበረ መረጃ ነው። ታዲያ አሁን ላይ ግን አርቲስቷ ከዚህ ሁሉ ጊዜ በኋላ ልጇን ይዛ ልትሞሸር ስለመሆኑ ተሰምቷል። ከዚህ ውጪ አርቲስት ማህደር አሰፋ ስለ አዲሱ ፍቅረኛዋ የተናገረችውን እንዲሁም ስለ ማህደር የኋላ ታሪክ የማስደምጣችሁ ይሆናል። እስከ ፍጻሜያችን አብራችሁ እንድትቆዩና ለቻናላችን እንግዳ የሆናችሁም subscribe በማድረግ የደወል ምልክቷን በመጫን ቪዲዮን like በማድረግ ያላችሁን ሀሳብ አስተያየትም በ comment እንድታሰፍሩ በማለት ወደ ዝርዝር መረጃዎቻችን በዚሁ አለፍን። በኢትዮጵያ የፊልም ኢንዱስትሪ ትልቅ አሻራን ያሳረፈችው ማህደር አሰፋ ከዓመታት በፊት የኢትዮጵያ ፊልም በሁለት ይከፈላል፣ ማህደር አሰፋ ያለችበትና ማህደር አሰፋ የሌለችበት እስከመባል ድረስ አንጋፋና ተወዳጅ የነበረችው አርቲስት ማህደር አሰፋ ከኢትዮጵያዊው ቁጥር አንድ ባለሀብት ሼህ አላሙዲን ጋር ትዳር መስርታ እንደነበረና አንድ ልጅንም ወልዳለት ንብረትን በመካፈልም ከሀገር እንደወጣች መዘገቡ አይዘነጋም። አላሙዲን ለማህደር የነበራቸው ስሜትም የተለየ ነው። በርካታ የትዳርና የአዳር ጓደኞች እንዳሏቸው ቢነገርም አንዳቸውንም የዚችን አርቲስት ያህል አይወዳቸውም። ሌሎቹን ሴቶች የተዋወቁት በደላላ ነው። ማህደርን ግን ሆን ብለው እየተከታተሉ እንደጠበሷት ሰምተናል። ልጅ መውለድ ላይ ጥንቃቄ የሚያደርጉ ሼሁ ከማህደር ለመውለድ ግን በእቅድ እንዳደረጉትና እርግዝናዋንም ይፋ ባደረገችላቸው ጊዜ በቻርተር አውሮፕላን ወደ ዱባይ በረው የደስታ ሻምፓኝ ተራጭተዋል። ታዲያ ሼሁ ይህንን በሰሙ ሳምንት ነበር ሳውዲ ላይ የታሰሩት። ከዛ ማህደር ኑሮዋን ወደ አሜሪካን በማድረግ ከፊልምና ከተለያዩ ከማህበራዊ ሚዲያ አውታሮች መጥፋቷም አይዘነጋም። ታዲያ በቅርቡ ግን አርቲስት ማህደር አሰፋ ወደ እናት ሀገሯና ወደምትወደድበት በአዲስ ፊልም መምጣቷን ሰማን። በዚህም የብዙዎች ጥያቄ የሆነው ዶቃ የተሰኘው የማህደር አሰፋ ፊልም ብዙ ሚሊዮን ብሮችን እንደፈጀ ነው የተናገረው። ማህደር አሰፋ በሀገራችን ከሚገኙ እንቁ አርቲስቶች መካከል አንዷ እንደሆነች ይታወቃል። እንዲሁም በሀገራችን ከሚገኙ ሚሊዮነር አርቲስቶች መካከል በቁጥር አንደኝነት የምትመራ ሚሊዮነር አርቲስት ናት። እንደሚታወቀው ጠቅላይ ሚኒስትሩ ለተለያዩ ለእርዳታና ለልማት የሚውሉ የ5 ሚሊዮን ብር እራትን በቤተ መንግስት ባዘጋጁ ጊዜ ቀዳሚ በመሆን 5 ሚሊዮን ብርን ከፍላ ቀዳሚ በመሆን ተሳትፋለች። ታዲያ ማህደር አሰፋ ይህንን የሀብት ማማ ያገኘችው ከሼሁ ባገኘችው ገንዘብ እንደሆነ ብዙዎች ይናገራሉ። በዚህም ሰፊ ስራዎችን እየሰራች እንዳለና ከአላሙዲን ጋርም ስሟ በሰፊው ሲነሳ ከቆየ በኋላ ከነዚህ ሁሉ ውዝግቦች በኋላ ታዲያ ማህደር አሰፋ በአዲስ ፊልም በድርሰትና directing ኡ ቅድስት ይልማ በተሳተፈችበት ፊልም መምጣቷን ሰምተናል። ቅድስት ይልማ የነካችው ሁሉ እንደሚያምር ከዚህ ቀደም ረቡኒ እንዲሁም በቅርቡ መጠናቀቂያውን ያደረገው በብዙዎች ዘንድም ተወዳጅነትን አፍርቶ የነበረው እረኛ ድራማንም ደራሲ በመሆን የተሳተፈችው ቅድስት ይልማ አሁን ደግሞ ዶቃ በተሰኘ ፊልም ማህደር አሰፋን ይዛልን መጥታለች። አሁን ደግሞ አርቲስት ማህደር አሰፋ በቅርቡ ከአንድ ግለሰብ ጋር ድል ባለ ሰርግ ልትሞሸር እንደሆነ በሰፊው እየተዘገበ ይገኛል። ማህደር አሰፋ ወደ ፊልሙ የተቀላቀለችው እኔው በተባለው የፊልም አዘጋጅ በሆነው ሰው ነው። በሱም ከታጨች በኋላ የፊልሙ ዓለም እጇን ዘርግታ ነበር የተቀበለቻት። ማህደር አሰፋ ከሰራችው በርካታ ተወዳጅ ፊልሞች መካከል አማላዩ፣ Made in China፣ ሼፉ፣ FBI 2፣ የቤት ልጅ፣ ሶስት ማዕዘን፣ አምራን፣ 45 ቀን፣ ጽኑ ቃል፣ አይራቅ ከሰራችው ተወዳጅ ሀገርኛ ፊልሞች ጥቂቶቹ ናቸው። በአንድ ወቅትም ማህደር ያልነካቻቸው ፊልሞች አያምሩም እስከ መባልና የኢትዮጵያ ፊልምንም ለሁለት በመክፈል ማህደር ያለችበትና የሌለችበት እስከ መባል ተደርሶ ነበር። ከዛም በኋላ በሙሉ ዓለም ታጭታ የገባችበት ሰው ለሰው ድራማ እጅግ መነጋገሪያ የሆነ፣ በብዙዎች ዘንድም ተወዳጅ የሆነው ሰው ለሰው ድራማ ነበር። ይህንንም ድራማ በምትሰራበት ወቅት ነበር ከሼው ጋር እንደተቀራረበችና ልጅም እንደወለደች የተነገረው። ታዲያ አሁን ላይ ልትሞሸር እንደሆነና የሚያገባት ሰውም በጥበቡ ዓለም ያለ ሰው እንደሆነ አርቲስቷ ገልጻለች። ማህደር አሰፋ በቅርቡ ዶቃ የተሰኘ አነጋጋሪ ፊልምንም ይዛ መጥታለች። ፊልሙም ሲወጣ እንድትመ